ስምሽን ልጥራው ላመስግንሽ፣ ኪዳነ ምሕረት የኔ እናት ነሽ። ስምሽን ልጥራው ላመስግንሽ፣ ኪዳነ ምሕረት የኔ እናት ነሽ።
ኪዳነ ምሕረት የኔ እናት ነሽ።
በቤትሽ አድጌ ጥሩ ሰው ሆኛለሁ። ነፍሴን አድሰሻል፣ ይኸው እቀኛለሁ፣ ይኸው እቀኛለሁ። የኃጥአን ተስፋ አንቺ ነሽና፣ የኃጥአን ተስፋ አንቺ ነሽና፣ ኪዳነ ምሕረት የነፍሴ ጽና።
እግዚአብሔር በምሕረቱ ያስበን። ከደብረ ቅዱስ ወረዱ። ስለዚህ እግዚአብሔር በፈጠረው ፍጥረት ተጸጸተ ይላል። አሳዛኝ ቃል ነው። አጭር አረፍተ ነገር ናት እቺ። በዘፍጥረት ምዕራፍ 6 የተጻፈው እየሰማችሁ ነው። እግዚአብሔር በፈጠረው ፍጥረት ተጸጸተ። እግዚአብሔር ሰው አይደለም። ጠዋት ያለውን ተሳስቼ ነበር ብሎ አይደለም የሚጸጸተው። ትናንትና የወሰንኩትን ዛሬ ተጸጽቻለሁ አይደለም። ነገር ግን ሰውን ባስቀመጠው ስፍራ ባለማግኘቱ እግዚአብሔር አዘነ። እግዚአብሔር ባስቀመጠን ስፍራ እንድንኖር ቸርነቱ ይጠብቀን። ስለዚህ እግዚአብሔር በዛ ዘመን አንድ ሰው አየ። ሰው በጠፋበት አንድ ሰው ሰው ሆኖ ተገኘ። 40 ቀን 40 ሌሊት ከሰማይ ዘንቦ ዓለምን ሲያጠፋ፣ ዓለምን ሁሉ ሲያጥለቀልቅ፣ ከዛ መካከል ለዘር የተገኘው፣ ቤተሰቡን ስምንት ነፍሳትን ይዞ የተገኘው፣ ለዘር መተኪያ የቀረው ሰው እሱ ማን ነው? ታስታውሳላችሁ? ኖህ ነው። ቃሉ እንደዚህ ይላል፣ ኖህ በትውልዱ ጻድቅ ሰው ነው። እርሱም አካሄዱን ከእግዚአብሔር ጋር አደረገ። ሰምታችሁኛል? ኖህ አካሄዱን ከማን ጋር አደረገ? ከማን ጋር አደረገ? አካሄዱን፣ አኗኗሩን፣ ሕይወቱን፣ ማንነቱን ከእግዚአብሔር ጋር አደረገ። ከእግዚአብሔር ጋር ስላደረገ እግዚአብሔር ከዛ አዳነው። ለእኛም ዘርፍ መትረፊያ ሆነ። ዘር ሆኖ ቀረልን። ክብርና ምስጋና ለመድኃኔዓለም ይሁን። ሰው በጠፋበት ሰው ሆኖ ተገኘ። መፈጠር ሙሉ ሰው አያደርግም። መወለድ ሙሉ ሰው ሙሉ ሰው ሰው ሆኖ መገኘት ነው። ኖህ ብቻውን ሰው ሆኖ የተገኘ ከሌሎቹ አካሄዱ ከእግዚአብሔር ጋር ስላደረገ ነው። አካሄዳችን ከማን ጋር ይሁን? ሕይወታችን ከማን ጋር ይሁን? አኗኗራችን ከማን ጋር ይሁን? ኑሯችን ከማን ጋር ይሁን? እግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ ኖህ ከዛ ከተረፈ በኋላ ኪዳነ ኖህ የሚባለውን እግዚአብሔር ለኖህ ቃል ኪዳን ገባለት። ለኖህ የተገባው ቃል ኪዳን በምዕራፍ 8 ቁጥር 9 ጀምሮ እንደምናየው፣ በምዕራፍ 9 ቁጥር 11 እንደምናየው እግዚአብሔር ለኖህ እንዲህ አለ፣ ከእንግዲህ ወዲህ በውሃ ምድርን እንዳላጠፋ ኪዳኔን በአንተና በእኔ መካከል አቆማለሁ አለ። እሱ ማን ነው? ማን ነው የተናገረ ያለው? እግዚአብሔር ነው። ውል ሰጪ ነው ብያቸው የለ ቅድም? ውል ተቀባዩ እዚህ ጋር ማን ነው? ኖህ ነው። ምንን አደርጋለሁ? ቃል ኪዳኔን አደርጋለሁ አለ፣ እንዳላጠፋ። የሚገርም ነው። የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር ምን ያህል ነው ወገኖቼ? ቃል ኪዳኔን አደርጋለሁ አለ። የቃል ኪዳኔ ምልክቱ ቀስተ ደመና ነው። በደመና ላይ ቀስት ታያለህ። ያቺ ቀስተ ደመና በአንተና በእኔ መካከል ቃል ኪዳን መኖሩን የምታሳስብ የምታስታውስ ትሆናለች። ለመቼ? ለዘለዓለም። ኖህ በምድር ላይ ያለ ብቻ አይደለም፣ ለዘለዓለም። ስለዚህ አሁንም ቀስተዋን እናያለን። ይህንን ቃል ኪዳን ሰጠው እግዚአብሔር ለኖህ። ውል ሰጪው እግዚአብሔር ለውል ተቀባዩ ለኖህ ሰጠ። ውሉ ጥፋት ሁለተኛ የውሃ ጥፋት አይመጣም ነው። የውሉ ምልክት ግን ምንድን ነው ያልኳችሁ?
አባቶቻችን ያን ብቻ አይደለም፣ ያ የተለያየ color ያለው ነው። አሁን ቀስተ ደመና ስታዩ አይደለም ደመቅ የሚለው ነገር አለ፣ የማይታየው አለ። ከዛ ውስጥ ቢጫና አረንጓዴውን ቀዩን ለቅሞ ያወጡና ደግሞ ባንዲራቸው አደረጉ። እነማን? ኢትዮጵያውያን ሊቃውንት። አስቡ። የፖለቲካውን ተውተው፣ ፖለቲካ በዛ ጊዜ አልነበረም። ፖለቲካ ድርጅትም አልነበረም። ምንም ባልነበረበት ውስጥ ኢትዮጵያውያን አማኞች ስለሆኑ፣ በመጽሐፍ ቅዱስ ውስጥ የሚኖሩ፣ መጽሐፍ ቅዱስ በሚመስል ውስጥ የሚኖር ስለሆነ ያንን አውጥተው ሰንደቅ ዓላማቸውን አደረጉ። ከዛ በኋላ ግን ያው ሁሉም መደቡን እሱን አድርጎ ድንግል ማርያም ቀስተ ደመና ብሏታል ሊቃውንቱ። ቀስተ ደመና ማርያም እያልን እንዘምራለን። ምልክታችን ስለሆነች የድኅነት ምልክት፣ የምሕረት ምልክት፣ የተስፋ ምልክት። ምክንያቱም አንዳንድ ሰዎች ይሳሳታሉ። አዳኙ ማነው? አዳኙ ማነው? እግዚአብሔር ነው። ግን ለይታችሁ ንገሩ። እግዚአብሔር የሦስቱ ስም ነው። የአብ የወልድ የመንፈስ ቅዱስ መጠሪያ ስም ነው። ከሦስቱ አካላት አዳኙ ማነው? አልመለሳችሁ ግን አላችሁ። እዚህ ከፍ አድርጋችሁ አዳኙ ማነው? ኢየሱስ ክርስቶስ። አዳኙ መድኃኔዓለም ነው። አዳኙ አማኑኤል ነው። ስለዚህ አዳኙን የታቀፈች፣ አዳኙን ይዛ የተገኘች ማን ናት? ይኸውላችሁ በቀላሉ በኦርቶዶክሱ ዓለም የትኛውም ኦሪየንታል አብያተ ክርስቲያናት፣ እህት አብያተ ክርስቲያናት የሚባሉ፣ ምስራቅ ኦርቶዶክስ የሚባሉ፣ ከካቶሊክም ጭምር ብትሄዱ መቅደሱ ላይ ገና መንበሩ ስታዩ ምንድን ነው የምታዩት? መንበሩ ላይ የእመቤታችን ስዕል የትኛው ነው? ምስለ ፍቁር ወልዳ የሚለው ጌታን እንደዚህ ታቅፋ ምልክት ነው። ይኸውላችሁ የቤተልሔም ዋሻ ምልክት፣ ለሰብአ ሰገል የታየችበት ምልክት፣ ሉቃስ የሳላት። ይህም የድኅነት ምልክት ስንል ድኅነቱን ለእሷ ሰጥተን አይደለም። አዳኙ ልጇ ኢየሱስ ክርስቶስ ነው። አዳኙ መድኃኔዓለም ነው። የአዳኙ እናት፣ የአዳኙ ዙፋን፣ የአዳኙ መንበር፣ የአዳኙ በረከት የሆነው አዳኙ የመድኃኔዓለም በረከት ቅድስት ድንግል ማርያም ናት ማለታችን ነው። ምልክት መሆኗን ደግሞ መጽሐፍ ቅዱስ ይመሰክራል። መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ሁላችን እንደምናውቀው እነሆ ምን እሰጣችኋለሁ አለ እግዚአብሔር፣ ምልክት እሰጣችኋለሁ፣ የምትድኑበትን ጊዜ፣ የምትድኑበትን ሁኔታ ምልክት እሰጣችኋለሁ። እሱም ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትላለች ብሎ ጌታ ከመወለዱ 700 ዓመታት በፊት ድንግል ሳትኖር እንኳን እሷ እናቷ ሐና አባቷ ኢያቄም ከመኖራቸው ከብዙ መቶ ዓመታት በፊት በሕሊና አምላክ ጉዳዩ ስላለ፣ ጉዳዩ በእግዚአብሔር እጅ ስላለ ምልክት እሰጣችኋለሁ። ምልክት ከመካከላችሁ ድንግል ትጸንሳለች፣ ትወልዳለች፣ ስሙንም አማኑኤል ትለዋለች። በተፈጥሮ ሕግ የሌለ ሴት ከወለደች ድንግል አትባልም። ነገር ግን እዚህ ጋር አስደናቂው ነገር ድንግል ጸነሰች። ከጸነሰች በኋላ ድንግል ናት። ድንግል ወለደች። ከወለደች በኋላ ድንግል ናት። ወገኖቼ፣ ከተነገሩት ተአምራት ሁሉ፣ ዛሬም ከምናየው ሁሉ ከዚህ ተአምር ጋር ሊነጻጸር ሊወዳደር የሚችል ነገር የለም። ክብርና ምስጋና ለመድኃኔዓለም ይሁን። ምልክት ናት። በእሷ ለዓለም ከእሷ የሚወለደው አዳኝ፣ ከእሷ የሚመጣው ሙሴ ወይም ኪዳነ እስራኤል ዘሥጋ ነው። ከዛ ስድስተኛው ኪዳነ ዳዊት ነው። ሰባተኛው የአዲስ ኪዳን ቃል ኪዳን ነው። ጊዜ ስለሌለን ይሄን ብቻ እናገርና ወደ ተነሳሁበት ርዕስ እመለሳለሁ። ሰባተኛው የአዲስ ኪዳን ቃል ኪዳን፣ አዲስ ቃል ኪዳን ከእግዚአብሔር ጋር ሰዎች ያገኙት ውል፣ እግዚአብሔር ውል የገባበት እንደዚህ ይላል ትንቢተ ኤርምያስ ምዕራፍ 31 ቁጥር 31፦ ወናሁ መዋዕል ይመጽእ ይቤ እግዚአብሔር ወእሠርዕ ለቤተ እስራኤል ወለቤተ ይሁዳ ሥርዓተ ሐዲሰ። ለእስራኤልና ለይሁዳ አዲስ ሕግን አዲስ ቃል ኪዳን የምገባበት ዘመን ይመጣል ብሎ ተናገረ። አዲስ ቃል ኪዳን እንደ ቀደሙ ስድስቶቹ ያልሆነ አዲስ ቃል ኪዳን፣ ሁሉን የሚያቅፍ አዲስ ቃል ኪዳን፣ በበግ ደም ሳይሆን፣ በበሬ ደም ሳይሆን፣ በጊደር ደም ሳይሆን በራሱ በክርስቶስ ደም የሚከብር፣ ውሉ የሚታተመው በበጉ ደም የሆነ አዲስ ቃል ኪዳንን የምገባበት ዘመን ይመጣል አለ። ዘመኑ በደረሰ ጊዜ፣ ጊዜው የተቆጠረው በተፈጸመ ጊዜ የእኛ ጌታ መጣና በማኅፀነ ድንግል ማርያም አደረ። በማኅፀን አደረና እርቆን ነው። ከእሷ ማኅፀን እርቁን ጀመረው። ከዛም በኋላ ስለኛ እኛን የሆነው እንደ ሰው ልጅ 9 ወር ከ5 ቀን በማኅፀኗ ቆየ። እንደ ሰውም ተወለደ። በየጥቂቱ አደገ፣ ሁሉን አደረገ ከኃጢአት በስተቀር። ስለማን? ስለማን ወዳችሁ? ስለኛ፣ ስለኛ። አንሶሰወ ገሃደ ከመ ሰብእ ወአስተርአየ ገሃደ ከመ ሰብእ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር እንደ ሰው ተመላለሰ፣ ለሰው ታዘዘ፣ ሰው የሚያደርገውን ሁሉ አደረገ። ከዛም በኋላ ስለኛ በዮርዳኖስ ተገለጠና ጥምቀታችንን ሊመሰርት ልጅነትን ሊሰጠን ተጠመቀ። ከዛም 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾመ። ነገ ልንጾመው ልንቀበለው በዝግጅት ላይ ያለነውን ጾም ጾመ። ጾም የማይገባው ጌታ ስለኛ ጾመ። ትምህርት የማይገባው ጌታ ስለኛ ሁሉን አደረገ። 40 ቀን የሚባለው ቅድም ሲነገር የነበረው አብይ ጾም፣ ታላቁ ጾም፣ ሁዳዴ ጾም፣ ልዩ ጾም የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ስለሆነ ነው። እሱ ጾሞ እንድንጾም የሰጠን፣ እሱ ጾሞ ጠላት ዲያብሎስን ያሸነፈበት፣ ጠላት ዲያብሎስን ድል የነሳበት፣ ጠላት ዲያብሎስ በሥጋ ከርስ ውስጥ ሆኖ በእባብ ተሰውሮ የመጀመሪያውን ሰው አዳምና ሔዋንን እንዳሳተ ጌታ ደግሞ የሰውን ሥጋ ተዋሕዶ በሥጋ ባህሪ ተገልጦ ፍጹም ሰው ፍጹም አምላክ በመሆን ያን ጠላታችንን ድል ነሳውና ጾሙን ቀድሶ ሰጠን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ቃል ኪዳን ውስጥ ሶስት ልዩ ቃል ኪዳናት አሉ። ይህንን እናገርና ጠቀልለዋለሁ። ሶስት ቃል ኪዳናት አሉ። በየትኛው? በዚህ በሰባተኛው አዲስ ኪዳን በሚለው ውስጥ ሶስት ነገሮች አሉ። አንደኛው የመጀመሪያው ስጋውና ደሙ ነው። የጌታ ስጋና ደም ነው። ይሄንን በቃል ኪዳን ሲሰጠን ምንድን ነው ያለ? እውነት እውነት እላችኋለሁ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አሁን ውሉ እኛ ስጋውን ልንበላ ደሙን ልንጠጣ፣ እሱ ደግሞ ምን ሊሰጠን? ሕይወት ሊሰጠን። ስለዚህ ቃሉን እዚህ ጋር አሰረው። ቅዱስ ቁርባን የአዲስ ኪዳን የቃል ኪዳን ምልክት ነው። ቅዱስ ቁርባን ዋስትናችን ነው። ቅዱስ ቁርባን ከእሱ ጋር የምንኖርበት ነው። እሱን የምናይበት ነው። ሁለተኛው በመስቀል ላይ የተደረገው መከራ መስቀል ነው። መከራ መስቀል፣ መስቀል ራሱ የድኅነት ምልክት፣ የድኅነት አርማ። አዎ፣ ቤተ ክርስቲያን ጉልላቷ ላይ ሰቅላ የምትኖረው ያለ ምክንያት አይደለም። ቤተ ክርስቲያን መለያ የሚያደርገው ሰው እንዲለይ ብቻ ሳይሆን ትልቅ ምስጢር አለው። ቤተ ክርስቲያን ከሆነ ጉልላቱ ላይ ምን አለ? መስቀል አለ። መስቀሉ የድኅነት ምልክት ነው። የነጻነት አርማችን ነው። ጠላት ዲያብሎስ የተቀጠቀጠበት ነው። ጌታ ደግሞ በሱ ላይ እጆቹን ዘርግቶ በመሰቀል የእኛን ኃጢአት ተሸክሞ እኛን ነፃ ምስጋና ለስሙ ይሁን። ሶስተኛውና የመጨረሻው ኪዳነ ምሕረት እመቤታችን ናት። የእመቤታችንም ጉዳይ እዛው መስቀል ላይ ነው የተፈጸመው። እዛው መስቀል ላይ እኛን የወከለው ቅዱስ ዮሐንስ እዛ ቆሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ አለጠራውና እነሆ እናት፣ አንቺ አለና እነሆ ልጅሽ ብሎ አረካከበ። ይህ ርክብክብ ቅዱስ ዮሐንስ የትኛውንም አማኝ ወይንም የክርስቲያኖችን የወከለ ሲሆን እመቤታችን ደግሞ በጸጋ እናታችን መሆኗን እሱ ራሱ መድኃኔ ዓለም አረጋግጦ ለእኛ የሰጠበት ነው። ስለዚህ እመቤታችን የድነት የአዲስ ኪዳን ምልክት ናት። ሰማችሁኛል? የአዲስ ኪዳን የመዳን ምልክታችን ናት። የአዲስ ኪዳን የምሕረት ምልክታችን ናት። የአዲስ ኪዳን የምሕረት ምልክታችን ናት። የተስፋ ምልክታችን ናት። አዳኙ ልጇ ነው። አዳኙ ጌታ ነው። አዳኙ አማኑኤል ነው። የአዳኙ ዙፋን፣ የአዳኙ መንበር ግን እሷ ስለሆነች በመስቀል ላይ ተሰጠችን ማለት ነው። ያ ብቻ አይደለም፣ ሌላ ቃል ኪዳንም የሰጠበት ዕለት ነው ዛሬ። ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው። የምሕረት ውል ማለት ነው። የምሕረት ስምምነት ማለት ነው። ይህንን በዚህ ዕለት የተቀበለችበት ነው። በቤተ ክርስቲያናችን አስተምሮ አባቶቻችን እንዳስተማሩ ስንጠቀምበትም እንደቆየ ነው። ዛሬ ቃል ኪዳኗን የምህረት ማለት ምን ማለታችን ነው ወገኖቼ? ዛሬ እግዚአብሔር በዓይናችን እያሳየን በእጃችን እየዳሰስን አይገባንም እንጂ ቅድም ስነገር የነበረው እዚህ መጥተው ሰዎች በጸበል ዳኑ። በማን ጸበል? አቤት፣ ይህ የሚታይ የሚዳሰስ ነገር ነው። አያችሁ፣ ቃል ኪዳን ስላለ ነው። በእመቤታችን ስም ውስጥ የሚሰራው የጌታ ስም ስለሆነ ነው። የምህረት ተስፋ ስለሆነ ነው። የምህረት ውል ስለሆነ ነው። የምህረት ስምምነት ስለሆነ ነው። ሰዎች ኪዳነ ምሕረት ብለው ይጮኻሉ፣ ምላሽ ያገኛሉ። በኪዳነ ምሕረት ጸበል ይጠመቃሉ፣ ይፈወሳሉ፣ ይድናሉ፣ ምስክርነትን ይሰጣሉ። ይህን ምስክርነት ያሰማን አምላካችን ክብርና ምስጋና ይግባው።